በሀገራዊ ሰላም ሁኔታ፣ የኢኮኖሚ ጉዳይ፣ የፖለቲካ ሀሳብና ውይይት፣ ሀገራዊ ፋይዳ ባላቸው እንደ ግብርና፣ የመንግስት ገቢ አሰባሰብ፣ startup፣ የኮሪደር ልማትና ጽዱ ኢትዮጵያ የመሳሰሉ ጉዳዮች ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲ የ9 ወር የስራ አፈጻጸም ግምገማ መድረክ ላይ ካነሷቸው ጉዳዮች መካከል ይጠቀሳሉ። ጠቅላይ ሚኒስትሩ ኢኮኖሚን በተመለከተ ንግግራቸው ኢትዮጵያ ከ2011 ጀምሮ ተከታታይነት ያለው ያልተቋረጠ ኢኮኖሚያዊ እድገት ማስመዝገብ መቻሉን ገልጸዋል። ባለፉት 9 ወራትም በተመሳሳይ ጥቅል ኢኮኖሚው ቀጣይነት ያለው እድገት ማስመዝገቡን ጠቅሰዋል። በሀገራዊ ልማት የትኩረት መስኮች የተገኙ ውጤቶች የብሔራዊነት ትርክትን እንደ ሀገር ለመገንባት የተሄደባቸው ርቀቶች ውጤታማ ናቸው ብለዋል ጠቅላይ ሚኒስትር አብይ አህመድ።
ነፍስ ወከፍ ገቢም ቢወሰድ 1822 ገብቷል ከ983፣ እሱም double እድገት አሳይቷል። የውጭ ቀጥተኛ ኢንቨስትመንትን ስንመለከት በ East Africa በ foreign direct investment ም ሲታይ በከባቢ ካሉ ሀገራት ሻል ያለ ነው። አምና በዚህ ጊዜ overall inflation የሚባለው 33.5% ነበር። ከ33 23 ነው ያስገባነው።
በሀገሪቱ ምርታማነትን ለማሳደግ በተሰራው ስራ የግብርናው ዘርፍ ብቻ 6.2% እድገት ማስመዝገቡን የገለጹት ጠቅላይ ሚኒስትር አብይ ይህም በማክሮ ኢኮኖሚ ውስጥ የሚታይ እድገት እንዲመዘገብ አስችሏል ብለዋል።
ግብርና አምናና ዘንድሮን ብናወዳድር አምና 393 ሚሊዮን ኩንታል ሰብል ምርት ነው ያመረትነው። ዘንድሮ 506 ሚሊዮን ኩንታል ነው ያመረትነው ሰብል ብቻ። አትክልትና ፍራፍሬ አምና 86 ሚሊዮን ኩንታል ነው። ዘንድሮ 340 ሚሊዮን ኩንታል ነው ያመረትነው። የበጋ ስንዴ በበጋ በ irrigation የምናርሰው by the way ይሄ እዚህ ጋር እያነሳው ያለው የ9 ወር ብቻ ነው። አምና 47 ሚሊዮን ኩንታል ነው። አሁን እስካሁን የተሰበሰበው 75 ሚሊዮን ኩንታል ነው። በእያንዳንዱ ምርት ላይ significant የሆነ ጭማሪ አለ። የዚህ ድምር ነው ቅድም ያነሳሁትን እድገት የሚያመጣው። ይሄ የግብርና ሴክተሩ 6.2% እድገት አምጥቷል። በሁሉም መስክ ብናይ progress አለ። በሁሉም መስክ challenge አለ። Challenge ኡን እየቀነስን risk ኡን እየቀነስን ከሄድን ግን sustainable economy እንገነባለን ማለት ነው።
እንዲሁም ውጤታማ የክትትልና ድጋፍ ስርዓት በመዘርጋት የተቋማት አቅም እንዲፈረጥም ማድረግ መቻሉን ተናግረዋል። ይህንንም በጸጥታና ደህንነት ተቋማት ውስጥ በጉልህ ማየት የሚቻል መሆኑን ነው የተናገሩት። ተቋማትን ማዘመንና ሁለንተናዊ ሀገራዊ አቅምን ከፍ የማድረግ ስራ ቀጣይነት እንዲኖረው ይሰራልም ብለዋል።
Law enforcement agencies ብንወስድ በተደጋጋሚ እንዳያችሁት የሀገር መከላከያ ሚኒስቴር፣ የኢትዮጵያ አየር ኃይል ከነበረበት መፍረስ መናድ ወጥቶ ተቋም መሆን ብቻ ሳይሆን ዛሬ active በያዛቸው ወታደሮችና በ reserve ባስቀመጣቸው ወታደሮች በማንኛውም ሰዓት ፈተና አለብኝ ሲል mobilize አድርጎ ወደ ውጊያ በሚያስገባቸው ኃይሎች ሲታይ በአፍሪካ አሁንም በጣም ትልቅ ጡንቻ ያለው ተቋም ማድረግ ተችሏል። የተጀመረው ጅማሮ አጠቃላይ የነበረውን አለመረጋጋት ወደ እድገት ለመቀየር የሚያስችል track መያዙን የሚያሳይ ነው።
ጠቅላይ ሚኒስትሩ በገለጻቸው እንዳሉት በሀገሪቱ ተግባራዊ የተደረገው የኢኮኖሚና የፖሊሲ ማሻሻያዎች በተለያዩ መስኮች መነቃቃት እንዲፈጠር ማስቻላቸውንም ገልጸዋል።
በተለይ በቅርቡ በክራይ ቤት፣ በአንዳንድ ፖሊሲ፣ በውጭ ምንዛሪ ያሳየነው የፖሊሲ ማሻሻያዎች እነዚህ ሴክተሮች እንዲነቃቁ ያደርጋል። Startup innovative ስለሆነ ከተስፋፋና ካደገ፣ capital market ካስጀመርንና ካስፋፋን፣ በደንብ ከመራነው፣ ለዲጂታል ኢኮኖሚ አስቻይ infrastructure ከገነባን service በጣም ያድጋል ማለት ነው። Free trade zone ካስፋፋን ኢንዱስትሪ ያድጋል ማለት ነው። Productivity ላይ ከሰራን agriculture ያድጋል ማለት ነው። እዚህ ውስጥ infrastructure እየተስፋፋ የተገናኘ እንዲሄድ skilled human capital ከፈጠርን sustain ማድረግ ብቻ ሳይሆን የምናስበውን ብልጽግና እናሳካለን። ብልጽግናው ግን ብዝሃ ዘርፍ ነው።
የስራ ዕድል ፈጠራ እድገት ማሳየቱን የገለጹት ጠቅላይ ሚኒስትር አብይ አህመድ ሀገራዊ ፋይዳ ያላቸው ፕሮጀክቶችን ጀምሮ የመጨረስ ባህል የተሻሻለ መሆኑንም አመላክተዋል።
የስራ ዕድል ፈጠራ የውጭ አምና 78 ሺህ ላክን፣ ዘንድሮ 278 ሺህ ላክን። የ255% እድገት አለው። ይታወቃል። ከበደ ጫልቱ ተብሎ የሚሄደው ሰው በስም ተለይቶ። ፕሮጀክቶች በሚመለከት የገበታ ፕሮጀክት የጎርጎራን ጨምሮ almost የጀመርናቸው ስራዎች በጣም በጥሩ መንገድ እየሄዱ ናቸው። ፌዴራል መንገዶች ላይም በጣም ሰፊ ለውጥ አለ። የአዲስ አበባ ኮሪደር የኮሪደር ልማት ለብዙ ከተሞቻችን ልምድ የሚወሰድበት፣ ለብዙ አፍሪካ ሀገራት ልምድ የሚወሰድበት ስራ እየተሰራ ነው ያለው። ልማት ላይ ያለ የ positive energy radiation፣ ልማት ላይ ያለ devotion፣ ጥረትና ትጋት፣ ልፋት ሁላችን ጋር እኩል የሚቀጥል ከሆነ በጣም ተስፋ ሰጪ ስራ ሊሰራ ይችላል።
ቅቡልነት ያለው የሀገረ መንግስት ስርዓት ለመገንባት የህዝብን ተሳትፎ፣ ተጠቃሚነትና እርካታ ለማረጋገጥ ባለፉት 9 ወራት በየደረጃው በሚገኙ የፓርቲው መዋቅሮች በርካታ ውይይቶች መደረጋቸው ለሀገራዊ ምክክሩ መሰረት እንደሚጥልም ነው ጠቅላይ ሚኒስትሩ የገለጹት።
ይሄ ፓርቲ ለፓርቲ፣ መንግስት ለህዝብ ያደረግነው ውይይት ለአጠቃላይ ውይይቱ foundation ነው። አጠቃላይ ውይይቱ inclusive national dialogue ነው። ህዝብና ህዝብ፣ እምነትና እምነት፣ ሰውና ሰው ሀሳቡን ካለመከልከል የሚያፈስበት፣ የሚወያይበት inclusive national dialogue ነው። ለሱ ግን አስቻይ ሁኔታ የሚፈጥረው በመንግስትና በህዝብ መካከል፣ በእምነትና በህዝብ መካከል ያሉ ያደረግናቸው ውይይቶች ናቸው። በዛ በጣም ብዙ ሚሊየን ሰው ባለፉት ዓመታት አወያይተናል። ብዙ ቦታም rally ወጥቶ ሰው ድጋፉን አረጋግጧል። ይህ የፖለቲካ ስራ ባለፉት 9 ወራት የተሰሩ ስራዎች ብልጽግና እሳቤውን በከፍተኛ ደረጃ ወደ ህዝብ ለማስረጽ፣ ከህዝብ ጋር ለመግባባት፣ በሀሳብ ልዕልና ብቻ ለመዳኘት እድል ሰጥቷል።
በዲፕሎማሲው መስክ በተሰሩ ስራዎች የኢትዮጵያ ተደማጭነት ከፍ ማለቱን የጠቀሱት ጠቅላይ ሚኒስትር አብይ አህመድ የዲፕሎማሲ አቅምን ይበልጥ የማጠናከር ጉዳይ ተጠናክሮ መቀጠል ያለበት መሆኑንም አንስተዋል።
ከዲፕሎማሲ አንጻር ብዙ ሊባል ይችላል። አንደኛው ብሪክስ ነው። ተደማጭነታችን በከፍተኛ ደረጃ እያደገ መጥቷል። ብዙ ወዳጆች አፍርተናል። በዚህ መንገድ ከሄድን በ10 ዓመት፣ በ15 ዓመት ኢትዮጵያን ዝም ብሎ እንደፈለጉ እጅ መጠምዘዝ completely የማይቻልበት ደረጃ የሚያደርስ ጉዞ ላይ ነው ያለነው። ተደማጭነትና fact ኦቻችን፣ እውነታዎቻችን የመታወቅ አቅማቸው ትንሽ ሻል እያለ መጥቷል።
ማህበረሰቡን የሚያማርሩ የመልካም አስተዳደር ችግሮች በቀጣይ የትኩረት አቅጣጫዎች እንደሚሆኑም ጠቁመዋል።
በቀበሌ ደረጃ በትክክል service የሚሰጥ መንግስት ነው የሚያስፈልገው። ማህበረሰቡ የሚመረረው በመታወቂያ፣ በትናንሽ service ኦች ነው። ላይ የምናስባቸው የብልጽግና፣ የእኩልነት፣ የነጻነት እሳቤዎች ታች ወርደው ሰው ከልቡ አገልግሎ ሀገሬ ብሎ እንዲሰራ ማድረግ ላይ ገና በጣም ሰፊ ስራ ያስፈልጋል።
በመድረኩም የውስጠ ዲሞክራሲ ባህል ደረጃ፣ የሀገረ መንግስት ግንባታ ሂደት፣ ባለፉት 6 ዓመታት የተገኙ የለውጥ እምርታዎችና በምርጫ ማግስት ፓርቲው ለሕዝቡ ቃል የገባቸው ጉዳዮች ተፈጻሚነት ማረጋገጥ ትኩረት የሚገባቸው መሆኑንም ጠቁመዋል ጠቅላይ ሚኒስትር አብይ አህመድ።
ዋናው ሀሳብ ባለፈው ጉባኤ ቃል የገባነውን፣ እንደ ፓርቲ ቃል የገባነውን በሚቀጥለው ጉባኤ አሳክተን በድል ላይ ማከናወን አለብን። ጥቂት ጊዜ የቀረን የዚህ ክረምት ስራ ቀሪ ስራዎቻችን አሟጦ ማሳካት ይሆናል። ባለፈው ምርጫ ለህዝባችን ቃል የገባነው 2 ዓመት ነው የቀረን። በ2 ዓመት ውስጥ ምርጫ የሚባል ወሬ ሳይጀመር ቃል የገባነውን ነገር ቁጥር አድርገን deliver ማድረግ አለብን።